ቤተክርስቲያን ቅድሚያ የምትሰጠው ከስጋ ፈውስ ይልቅ ለየትኛው? ለነፍስ ፈውስ። ለዚህ ነው አሁን ፈውስ ብዙ የማይጋነነው። እኛ ቤተክርስቲያን ልብ ብላችሁ ከሆነ ምስክርነት ሲነገር መቼ ነው የሚነገረው? ልዩ የፈውስ መርሃ ግብር ወይም የምስክርነት መርሃ ግብር ተገኝታችሁ ታውቃላችሁ? እንደዛ የሚያደርግ ሰው ካለ በእውነት ክርስትናን አልተረዳውም። አንደኛ እግዚአብሔር በፕሮግራም አይፈውስም። አሁን ማለት እግዚአብሔር ከፈለገ ይፈውሳል፣ ከፈለገ አይፈውስም። ፈዋሽ ማን ነው? የእግዚአብሔር የስራ ጊዜ አለው የለውም? ዘወትር አርብ ከ12 ሰዓት ከ45 እስከ 1 ሰዓት ከ20 ይፈውሳል እግዚአብሔር። እንደዚህ አይነት ክርስትና የለም። እንዲህ አይነት ለሁሉ ፈውስን ቃል የሚገባ በፈለክ ጊዜ እንደዚህ አትል። ከፈለገ ይፈውሳል፣ ካልፈለገ ምን አይልህም፣ አይፈውስም። ብትፈወስም ባትፈወስም ግን እግዚአብሔር ምንድን ነው? ፈዋሽ ነው፣ ሁሉን ማድረግ የሚችል። ለአንዳንድ ሰው በሽታው ቢጠቅመውስ? ከአንዳንድ ፈውስ እኮ መታመም ሊበልጥ ይችላል። ታውቃላችሁ? ከጤናው በላይ ህመሙ የሚጠቅመው ሰው አለ። ወያመጽእ ደዌ በእንተ ጤና ለነፍስ። ቅዱስ ዮሐንስ አፈወርቅ በተግሳጹ ስለ ነፍስ ጤና በሉ እስኪ በስጋ ላይ በሽታን ያመጣል። ስለማን ጤና? ስለ ነፍስ ጤና። በመታመሙ እግዚአብሔርን ያወቀ ሰው አለ። ብዙ የተጠቀመበት ሰው አለ። ስለዚህ ያ ሰው መታመሙ ይጠቅመው ከሆነ አይፈውሰውም። የመጣ ሁሉ ይድናል፣ የመጣ ሁሉ ይፈወሳል። የቤተክርስቲያን ትምህርት አለ። ብዙ አይነት በሽተኞች አሉ። ቅዱሳኑ ህመም ነበረባቸው። ደዌ ዘንጽሕ፣ ደዌ ዘእሴት የሚባል የንጽህና በሽታ አለ። ከቅድስና የሚመጣ በሽታ አለ። ለምሳሌ ቅዱስ ጳውሎስ ራስ ፍልጠት ነበረ፣ ራሱን ያመዋል፣ ጎኑን በጣም ይወጋው ነበረ። ደጋግሞ ደጋግሞ ጸለይኩ ይላል። ስለዚህ ጉዳይ እንዲርቅልኝ እባክህ ብዬ ጸለይኩ። ይገርማል። ጳውሎስ ሆድ ቁርጠትና ራስ ምታት እንዴት ያመዋል ጳውሎስ? ጳውሎስም ባለፈውም አንስተነዋል። ጳውሎስ በጨርቁ ምን ይል ነበር? ይፈውስ ነበር። ግን እሱን ግን ምን ይለዋል? ያመዋል። ጨርቁን እየነካው ነው፣ እየለበሰው ነው፣ ግን አያድነውም። እግዚአብሔር ከፈለገ እንደዛ ነው። አንደኛ ፍጡር መሆኑንም እንዲረዳ ነው። ምን አለ ራሱ ሲናገር በመገለጥ ብዛት እንዳልታበይ ይላል። በምን ብዛት? በእኔም እግዚአብሔር በእኔ አድሮ የሚያደርገውን ተአምር አይቼ እንዳልታበይ፣ ጨርቄ እኮ ያድናል እንኳን እኔ እንዳልል በሽታ መጣብኝ፣ የስጋዬ መውጊያ የሰይጣን መልእክተኛ ተሰጠኝ። ይህ ነገር እንዲርቅልኝ መላልሼ ጸለይኩ፣ ለመንኩት። እግዚአብሔር ግን አለኝ ኃይሌ በድካምህ ይገለጣል አለኝ። በሉ እስኪ ኃይሌ በምንህ? በድካምህ። ጸጋዬ ይበቃሃል አለኝ። ስለዚህ ተውኩት። አንዳንዴ እግዚአብሔር ለጸጋ የሚያመጣው በሽታ አለ። በጸጋ የተጠቀመ ኢዮብ የመጣለት በሽታ የዋጋ በሽታ ነበር። ኢዮብ ባይታመም የት እናውቀዋለን እኛ? አንድ ባለጠጋ ነበረ፣ ኖሮ ኖሮ ሞተ ነበር የህይወት ታሪኩ። ያ ደዌ ግን ስለወረደበት ነፍሱን አጠበው። ጸሎት የማያውቁ ሰዎች በበሽታ ምክንያት ጸሎት አውቀዋል። ቤተ ክርስቲያን መሳለም የማይፈልጉ ሰዎች በበሽታ ምክንያት ጠበል ቀጂ ሆነዋል። ቆመው አስተባባሪ፣ በዚህ ጋር ትሄጂ፣ በዚህ ጋር ትሄድ የሚሉ ማለት ነው፣ አገልጋዮች ሆነዋል። ለእነዚህ ሰዎች መታመማቸው ጎዳቸው፣ ጠቀማቸው? ጠቀማቸው። ስለዚህ እግዚአብሔር ጤናን ራሱ ለጥቅም እና ሁሉም ይፈወሳል የሚል ትምህርት በቤተክርስቲያናችን የለም። እግዚአብሔርም ለሁሉም ፈውስ ቃል አይገባም። መፈወስም በእውነት የሚያጸድቅ ነገር አለ። አሁን ለምሳሌ እኔ ቆሜ እንደምናገረው የመፈወስ ጸጋ ቢሰጠኝ፣ የነካሁት ቢፈወስ ወይ ጸሎት አድርጌ እንዲያረኩት አንድ አባትም እንዲረጭቶ ቢፈውስ በሰማይ ፈውሰሃል ተብሎ አይጸድቅም። ታውቃላችሁ? ምክንያቱም ፈውስ የማን ነው? የእግዚአብሔር ነው። በራሱ ኃይል አልፈወሰውም። ስለዚህ አንተ ይህን ያህል በሽተኛ ፈውሰሃል ተብሎ አይጸደቅም። ይህን ያህል በሽተኛ ጠይቀሃል ተብሎ ግን ይጸደቃል አይጸደቅም? አይገርማችሁ? ከመፈወስ በላይ መጠየቅ ያጸድቃል። ጌታም ዳግም ሊፈርድ ሲመጣ ብራብ አላበላችሁኝም ብሎ ብታመም አልፈወሳችሁኝም አይልም። ምን አላላችሁ? አልጠየቃችሁ። ምክንያቱም እጅህን ጭነህ ከምትፈውሰው በላይ አንድም በሽተኛ ሄደህ አይዞ እግዚአብሔር ይማርህ።
መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንዘልቀው ቸርነቱ የተመሰገነ ይሁን። የሃይማኖታችን ሰሌዳ፣ የእግዚአብሔር እናት፣ የሕይወት እንጀራችን መሶብ፣ የፀሐይ ጽድቃችን ምስራቅ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። ክቡር ሊቀ ሊቃውንት ዕዝራ ሐዲስ በሰሜን ጎንደር ሀገረ ስብከት የመንበረ መንግሥት መድኃኔ ዓለም የአራቱ ጉባኤያት መምህርና ዋና አስተዳዳሪ፣ ክቡር ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤያት መምህር፣ ክቡር መላከ ገነት ቆሞስ አባ ናትናኤል የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የቤተ ክርስቲያን ጌጥ የሆናችሁ ምዕመናን እንዴት ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ኃይለ ቃል ሰርጎ ኩሉ ምድር የሚል ይሆናል። ሰርጎ ኩሉ ምድር በአማርኛ ሲተረጎም የምድር ሁሉ ጌጥ ማለት ነው። እስኪ በሉ ሁላችሁ፣ እንደገና በሉ። ሶስት ብታደርጉት ጥሩ ነው። የተናገረው ራሱ ቅዱስ እግዚአብሔር ነው። ቃሉን ሰሌዳ ሁሉ ያስተላለፈልን ደግሞ ነቢዩ ሕዝቅኤል ነው። እግዚአብሔር ነቢያትን ከመምጣቱ አስቀድሞ ትንቢት ያናግር ነበር ስለ ሶስት ነገር። አንደኛው ትንቢት ካልተነገረ ለሌባ ይመቻል። ሌባ እንደፈለገው እንዳይገባ የምንዘጋበት በር የትንቢት በር ነው። በትንቢት በር የመጣ ሰው እርሱ የበጎች መሪ፣ የበጎች እረኛ ነው። ትንቢትን አልፎ የመጣ ሰው ግን የበግ ሌባ ነው ማለት ነው። ምንጊዜም ክርስቶስን የምናመልከው እንደ ነቢያት ትንቢት ነው። እንደ ነቢያት ትንቢት የነቢያት መሰረት ነውና እንደ ነቢያት ትንቢት እናመልከዋለን። የስርዓት ሌባ ሲመጣ፣ የሃይማኖት አጭበርባሪ ሲመጣ፣ የምግባርና የንጽህና ነቃፊ ሲመጣ፣ የመንፈስ ቅዱስ ሕይወት መንፈሳዊ ሕይወትን ነቅፎ የስጋ ጠበቃ የሆነ ስጋዊ መምህር ሲመጣ የምንመዝነው በትንቢተ ነቢያት በርነት ነው። የነገረ ክርስቶስ ነቃፊ ሲመጣ፣ ክርስቶስን የሚያሳብል የራሱን ክርስቶስ የሚሰብክ ሲመጣ በትንቢተ ነቢያት መሰረትነት እንመዝነዋለን። ስለዚህ በበር የማይገባ ሌባ ነው። አማን አማን እብለክሙ ዘይቦአ ውስተ አንቀጽ ውስተ ዐጸደ አባግዕ ወእንተ ካልእ ገጽ ሰራቂ ወጕሕላያ ውእቱ። በበጎች በር የማይገባ ሰው እርሱ ሌባ ነው፣ በመስኮት የሚመጣ ካለ እርሱ ሌባ ነው ብሎ ነግሮናል ጌታችን ኢየሱስ ክርስቶስ ራሱ። የበጎች በር የተባለው ትንቢተ ነቢያት ነው።
በዚያ በር መጥቶ ከትንቢተ ነቢያት አንዱ ለምሳሌ አንዱን ብንጠቅስ ኢሳይያስ ክርስቶስን ምን ብሎታል? ዘስልጣኑ ዲበ መትከፍቱ ብሎ ተናግሯል። አለቅነት በጫንቃው ላይ ነው ይላል ኢሳይያስ 9:6 ላይ አለቅነት በጫንቃው ላይ ነው። ምን ማለት ነው? አለቅነትን ከወዲያ ሁና የሚበደራት ከሱ የሌለችና ከመዝገብ የሚበደራት የሚለምናት አይደለችም። አሳየ ሕይወት ወሃቤ ሕይወት ወሃቤ ሀብታት ነው። ቅዱስ ያሬድ ምን ይለዋል? ክርስቶስን ሲገልጠው አሳየ ሕይወት ይለዋል። ሕይወትን ዋጋ አድርጎ የሚሰጥ የሕይወት ራሷ፣ የሕይወት ጌታዋ፣ የሕይወት አምላኳ ራሱ ሕይወት የሆነ ማለት ነው። ማዳን መግደል፣ የዓለማት ጌታ መሆን ተበድሮ ተቀብቶ ተሹሞ ያይደለ የባህሪው የሆነ ዘስልጣኑ ዲበ መትከፍቱ። በዚህ በር የማይገባ ሰው የሃይማኖት ሰራቂ ነው። የሃይማኖት ወንበዴ ነው። ወንበዴና ሌባ ይለያያል። ሌባ ካዩት ይሰርቃል፣ ካላዩት ይሰርቃል፣ ካዩት እንዴት ዋላችሁ ይላል። ወንበዴ ደግሞ ባያዩትም ይሰርቃል፣ ቢያዩትም በጥፊ በእርግጫ ብሎ ይወስዳል። ሰይጣን ወንበዴም ሌባም ነው። ልጆቹ መናፍቃንም ሌባም ወንበዴም ናቸው። በስብከት እሺ የሚላቸው ካለ በስብከት ይወስዳሉ። ጊዜ ካገኙ ጉልበት ይጠቀማሉ። ሌባና ወንበዴ በርን አይጠቀምም፣ ሰብሮ ይገባል እንጂ። የስርዓት አጥርን የሚደመስስ እሱ ሌባ ነው። ይህ እንዳይሆን እግዚአብሔር ትንቢተ ነቢያትን አስቀድሞ አናግሯል። ከዚያ በላይ ደግሞ እግዚአብሔር ትንቢተ ነቢያትን ያናገረበት ምክንያት ለምሳሌ የዛሬውን እንኳን ዮናስን ያናገረበት ምክንያት የምሕረት አምላክ መሆኑን ለማመልከት ነው። የምሕረት አምላክ በከመ ይጐጉ ጽሙእ ለሰትየ ማይ፣ የተጠማ ሰው ሊጠጣ እንደሚቸኩል ከማሁ ይጐጉ ክርስቶስ ለምሕረት ወለሣህል። የተጠማ ሰው ውሃን ፈልጎ ሊጠጣ እንደሚቸኩል ክርስቶስ ለምሕረት ይፈጥናል ይላል። ዘንተ እብል ለእለ ተመይጡ ኀበ ንስሐ ይላል አባ ጊዮርጊስ። ይህን የምለው ግን ወደ ንስሐ በር ለሚመጡ ነው፣ ካልሆነ ግን የምሕረት በር የተዘጋባቸው ናቸው ይላል። የምሕረት ችኮላውን ለማመልከት የክርስቶስን መወለድ እኛ ብቻ አልነበረም የምንፈልገው፣ እሱም ይፈልገው ነበረ። እግዚአብሔር ራሱ ይህን ዕለት ይፈልጋል። ለምን? የእግዚአብሔር ውዴታው፣ ስምረቱ፣ ፈቃዱ ምንድን ነው? ሰውን ማዳን ነው። እንዲሁ እግዚአብሔር የሚወደው ነገር ምንድን ነው ስትሉ ሰው ነው። አቡነ ዘበሰማያት ስንጸልይ ምን እንላለን? ወይኩን ፈቃድከ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። ፈቃዱ ምንድን ነው የሚለውን ቅዱስ ዮሐንስ አፈወርቅ ሲተረጉም ይላል፣ ፈቃዱሰ ለእግዚአብሔር ድኅነተ ዓለም ውእቱ። የእግዚአብሔር ፈቃዱ ምን መሰለ? የእግዚአብሔር ፈቃዱ የሰው መዳን ነው ይላል። የእግዚአብሔር ፈቃዱ ሌላ ምንም አይደለም። የዚህ ሰማይ በጽሬት በጥራት ባለመለወጥ ጸንቶ መኖር ለሰው ነው። የከዋክብቱ ድምቀት ለሰው ነው። የፀሐይ የጨረቃ ማሸብሸብ ለሰው ነው። ምድር ጽጌያትን መልበቷ፣ ፍሬያትን መስጠቷ፣ ጣዕም መዓዛ፣ ስም መበልጸጋቸው፣ እጽዋቱ በዚህ ማሸብረቃቸው ለሰው ነው። የእንስሳቱ ግዝፈት ለሰው ነው። የምድር ስፋት፣ የውቅያኖስ ጥልቀት ለሰው ነው። የሰማይ ምጥቀት ለሰው ነው። የመላእክት ትጋት ለሰው ነው። ሁሉም ለሰው የተሰጠ ነው። ስለዚህ እግዚአብሔር ከሰው በላይ የሚወደው ነገር የለም። ዛሬ እንደምታዩት ዕቃ ነው ከሰው የሚበልጠው አይደለም እንዴ? አሁን ዛሬ ዓለም ሰልጥኗል ሰልጥኗል ይባላል። የሰለጠነው ግን ዕቃ ነው እንጂ ሰው አልሰለጠነም። ሰው ወደ መጠጥ ባህር ሲዘግጥ ብረት ክንፍ አውጥቶ አውሮፕላን እየተባለ ይበራል። ብረት ሰልጥኗል፣ ሰው ግን አልሰለጠነም። መሰልጠን ማለት ቃሉ እኮ ግዕዝ ነው። ምንድን ነው መሰልጠን? ስሉጥነት ምን ማለት ነው? ስሉጥ መሆን ማለት ከሃሊነት ማለት ነው። ባለ ኃይል መሆን ማለት ነው። ቻይነት ማለት ነው። ራሱን ለመግዛት አቅም ያቃተው ትውልድ እንዴት ሰለጠንኩ ሊል ይችላል? አቅም የሌለው ኃጢአቱን መግታት ያቃተው ጦርነት አያስፈልገው፣ ካራ አይስልለት፣ ጦር አይነጥቅለት፣ ጋሻ አይነጥቅለት፣ ጦር አይነቀንቅለት፣ ዝናር አይታጠቅለት። ኃጢአትን ለማቆም ውረድ እንውረድ ብሎ የሚወርደው የለ።
ሕሊናን መጠበቅ ሕዋሳትን መሰብሰብ ብቻ ነው የሚያስፈልገው። ለዚህ እንኳን ደካማ የሆነ ሰው ስልጡን አይደለም። ታዲያ እግዚአብሔር ይሄንን ሰውን የማዳን ፍጥነት ስለነበረበት ፈጥኖ መጣ። ሌላው ቀርቶ ታውቃላችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ክሱ የተመሰረተው ሌሊት ላይ ነው፣ ሐሙስ ማታ። የማን ክስ ሐሙስ ማታ ተመስርቶ ዓርብ ለሞት ያበቃል? የእሱ ብቻ ነው። ለምን? ሰውን ሊያድን ቸኩሏልና ሊከራከራቸው አልፈለገም። ዝም አለ። ቢከራከራቸውማ ጸጥ እንደሚያደርጋቸው ይታወቃል እኮ። አያደርጋቸው? ያደርጋቸው። ዝም ምንድን ነው መከራከሩን ተውና ወደ ታች የሚፈሰውን ወንዝ ወደ ላይ ፈሰስ ብሎ ጠርገው ውሰዳቸው ቢል አያደርግም? የቆሙበትን ምድር ተሰንጥቃ ዋጣት ተሰንጥቀሽ ዋጭ ቢላት ትውጣቸዋለች። ሰማይን ተደፋባቸው ቢል ይደመስሳቸዋል። እርሱ እንደው ከሰማያት የመጠቀ ከምድር የጠለቀ ከአድማስና ከናየብ ወዲያ የሰፋ ነው። ታዲያ ለምንድን ነው ይህን ሁሉ ዝም ያለው? የሰው ምሕረት እንዲፈጥን የእሱ ፍርድ እንዲፋጠን አደረገ። ፍጹም የምሕረት አምላክ ስለሆነ ማለት ነው። የምሕረት አምላክ ዓለም በሙሉ እየገባ በምሕረቱ ሲታጠብ የማይደፈርስ የቸርነት ባህር ክርስቶስ ነው። ሰው ሁሉ ከእሱ ይታጠባል። የዓለሙ ርሳት ግን እርሱን አያደፈርሰውም። ሕጽበተ መድኃኒት ኢየሱስ ክርስቶስ ነው። ለዚህ ቸኩል ስለነበረ ትንቢት ያናግራል። እንደ ቸኮለች እናት ማለት ነው። ልጇን ልታበላ የቸኮለች እናት አይዞ እየመጣው ነው፣ አብስዬ እንጀራውን ይዤልህ እየመጣው ነው ትለዋለች። እግዚአብሔርም አይዟችሁ እየመጣው ነው ለማለት ትንቢተ ነቢያትን ያናግራል። ከአዳም ጀምሮ 6 ወር ሲቀረው እንኳን ዮሐንስን ላከ እንጂ ያላጽናኝ እግዚአብሔር ፍጥረቱን ትቶ አያውቅም። እየመጣው ነው። ለ6 ወሯ እንኳን እግዚአብሔር አጽናኝ ልኳል። ለዚህ ነው በወንጌል መራሕከነ ወበነቢያት ናዘዝከነ፣ በወንጌል መራህን፣ እውሩን ዓለም እግረ ልቡናችን ወደ ፍቅር፣ ወደ ወንጌል፣ ወደ መንግሥተ ሰማያት፣ ወደ ንጽሕና፣ ወደ ቅድስና፣ ወደ ክህነት፣ ወደ ቁርባን፣ ወደ ምጥቀት፣ ወደ መራቀቅ፣ ከድንቁርና ወደ መራቀቅ፣ ወደ ጥበብ፣ ከባርነት ወደ ልጅነት፣ ካለማወቅ ወደ ወንጌል፣ ከጣዖት ወደ አምላክ መለስከን፣ እግራችን አቀናልን። በዚያ እስከምትመራን ድረስ ደግሞ በነቢያት ስታጽናናን ቆየህ ይላል። ስለዚህ ትንቢተ ነቢያት መጽናኛ ነበር። ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ምን ይላል? የታሰረ ሰው አይዞ ነገ ትፈታለህ ሲሉት ደስ ይለዋል። ያመመው ሰው ሳምንት ትድናለህ ሲሉት ደስ ይለዋል። የተራበ ሰው ነገ ታገኛለህ ሲሉት ደስ ይለዋል። ክርስቶስ በዚህ ጊዜ ይወለዳል እያሉ ነቢያት ትንቢት መናገራቸው ኃጢአት ላሰረው ሕዝብ የመፈቻችን ዘመን መጣ ብሎ ደስ እንዲለው ነው። ሰው ቢያጣም የሚያገኝበት ቀጠሮው ቅርብ ከሆነ ደስ ይለዋል። ነቢያት ትንቢት መናገራቸው ስለዚህ ነበረ። ዛሬ ግን ነቢያት ሲወዱት በነበረው ዘመን ደርሰንበት እንቀልድበታለን። ቅዱስ ዮሐንስ ዘእስክንድርያ ሃይማኖተ አበው ላይ እንዲህ ብሎ ይናገራል። ዝንቱ ዘመን ድልው ውእቱ ለዘይፈቅድ ንስሐ፣ ይህ ዘመን ንስሐ ለሚፈልግ ሰው የተዘጋጀ ነው ይላል። ቆሽሸናል ብንለው የንጽህናና የቅድስና ባህር ራሱ አለ። ደክመናል ብንለው እናሱን እንመረኮዛለን። እርቦናል ብንለው ስጋውን ያበላናል። ጠምቶናል ብንለው ደሙን ያጠጣናል። ርስት አጥተናል ብንለው ገነት ያገባናል። ብቸኞች ነን ብንለው በመላእክቱ ያጅበናል። በዚህ ዘመን ግን እንቀልድበታለን። አብድ ይነውም በጊዜ ማእረር፣ ሰነፍ ሰው በመከር ተኝቶ ይለምናል። ሰዎች ሲዘሩ ሲያጭዱ ተኝቶ ከሰዎቹ አውድማ ሂዶ አውድማ አቅማዳ ጠቅሎ ባካችሁ ስጡኝ ይላል። የማይሆን ነገር ነው። የእግዚአብሔር ልጆች፣ የእግዚአብሔር ምሕረት የተከፈተ ደጅ ነው። የሚዘጋበት ጊዜ ግን አለው። ክፈትልን አርኅወነ አርኅወነ ብንለው አማን አማን እብለክን ከመ ኢያእመረክን፣ እውነት እላችኋለሁ አላውቃችሁም የምንባልበት ጊዜም አለ። በተከፈተበት ዘመን እንድንገባ አምላከ ቅዱሳን ፍጥነቱን ያድለን። ናስተፋጥን ከመ ንባእ ውስተ ዕረፍቱ ለእግዚአብሔር ይላል ቅዱስ ጳውሎስ። ወደ እግዚአብሔር ዕረፍት እንድንገባ ፍጥነት ይኑረን። ዘገምተኞች አንሁን፣ ቀጠሮ አናብዛ፣ ዳተኝነታችን ይቅርብን ብሎ ይናገራል። ይህን ለመናገር እግዚአብሔር ትንቢት ሲያናግር ቆየ። ምሕረቱን ቸርነቱን ለመግለጥና ለማጽናናት። በጣም የሚያስደንቀው ደግሞ እግዚአብሔር ነቢያቱን፣ ከነቢያት አንዱ ሕዝቅኤል ነው። እነዚህን ነቢያት በየት ነበር ያናገራቸው? ባቢሎን ውስጥ ነው። ይሄ ዘመን ይሄ ትውልድ እንዳያመካኝ ነው። እንዳያመካኝ የትም ሆኖ መጽደቅ ይቻላል። ክርስቲያን ከጣፈጠ የትም ቢሆን ያጣፍጠዋል። አባ ጊዮርጊስ ኢትዮጵያዊ ምን አለ? ድንግል ማርያም ልጅሽ ከወደደኝ ፍጥረት ሁሉ ወዳጄ ነው፣ ልጅሽ ከጠላኝ ግን ሁሉም ይጠላኛል አለ። የእግዚአብሔር ወዳጅ ለሆነ ሰው እባቡም ዘመዱ ነው፣ ዘንዶውም ዘመዱ ነው፣ አይጥ ጉርጡም ዘመዱ ነው። አንበሳውም አብ ጉድጓድ ቆፍሮ ይቀብረዋል። ዛፎች ራሳቸው ተሰርተው ማዕበልን ያሻግሩለታል፣ ዘመድ ይሆኑታል። አላያችሁም አቡነ ተክለ ሃይማኖትን ንጉሡ አንጠልጥሎ ዛፍ ላይ ቢሰቅላቸው አንተ የእግዚአብሔር ሰው አንተን መሸከም አልችልም ውረድልኝ ብላ ዛፊቱ ዘንበል ብላ ውረዳቸዋለች። አላያችሁም? ቆይ እልልታ አታብዙ እሺ፣ ሰዓት ያልቅብና እንግዲህ እልልታ ከበዛችሁ ሰዓታችን ማለቁ ነው። በዚህ እንስማማ። ስለዚህ ተመልከቱ፣ እግዚአብሔርን ለሚወድ ሰው ወዳጁ ብዙ ነው። እግዚአብሔር ለሚወድ ሰው ባቢሎንም ሆኖ ለእግዚአብሔር ምድር በምላ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ ምድር በሞላዋ የእግዚአብሔር ናት። ጉድጓድ ውስጥ ሆኖ መጽደቅ ይቻላል። ባቢሎን ውስጥ ሆኖ እግዚአብሔርን ማየት ይቻላል። በድብልቅልቅ ዓለም እየበዛ ስለምኖር፣ አጠገቤ ጭፈራ ቤት ስላለ፣ ዘፈን ስለበዛ፣ በኢንተርኔት ብዙ ነገር ስለሚለቀቅ፣ ድራማው ስለበዛ፣ ፊልሙ ስለበዛ፣ ፍልስፍናው ስለበዛ፣ ሳይንስ ስለሚያውከኝ ማለት አይቻልም። ባቢሎን ሆኖም እግዚአብሔርን ማየት ይቻላል። የክርስትና ወጉ እሱ ነው። ድንጋይ ጨለማ ሲመጣ ድንጋይ ይደበቃል፣ ኮከብ ይደምቃል። ንጹሕ ክርስቲያን በመከራ ዘመን ይደምቃል። ለክርስቲያን ክፉ ዘመን መድመቂያው ነው። ለጅል ሰው ግን መደበቂያው መጥፊያው ነው። ክፉ ዘመንን የምናልፍበት ማይ ብዙኅ ኢይክላ አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ። የፈሳሽ ብዛት፣ የወንዝ ብዛት፣ የጎርፍ ብዛት የፍቅርን እሳትነት አያጠፋትም። ፍቅር ምንድን ነው? እሳት ነው። እግዚአብሔርን መውደድ እሳት ነው። መንፈስ ቅዱስ ለምን በእሳት ተመስሎ ወረደ የሚለውን ቅዱስ ቄርሎስ ሲተረጉም እስመ ያነድዶሙ በፍቅሩ ለእለ ያፈቅርዎ ይላል። የሚወዱትን በፍቅሩ እሳት ያቀልጣቸዋልና ስለዚህ ምክንያት መንፈስ ቅዱስ በእሳት ተመሰለ ይላል። የእግዚአብሔርን የመውደድ ፍቅር በዓለም ጎርፍ አይጠፋም። እግዚአብሔርን የሚወዱበት የፍቅር ምሰሶ የኃጢአትና የፍልስፍና ጎርፍ አይነቅለውም። የጸና ልብ ምንጊዜም እንዳንበሳ የተማመነ ነው። ተማምኖም ይኖራል። ባቢሎን ውስጥ እግዚአብሔርን ያዩት አባቶች አሉ። በዚህ ክፉ ዘመን እግዚአብሔርን ለማየት ያብቃን። ምንድን ነው ክፉ ዘመን? እኛው ነን እኮ ክፉዎቹ። በዚህ ክፉ ዘመን ፀሐዩም ፀሐይ ነው፣ ሰማዩም ሰማይ ነው፣ ምድር ምድር ናት። የከፋ ነው እኛው ነን። በክፉ ትውልድ መካከል ደግ ሆኖ መገኘት ይቻላል። በምንም ማመካኘት አይቻልም። እንዲያውም ተመልከቱ፣ እዚያ ውስጥ ሕዝቅኤል፣ ዳንኤል፣ ኢሳይያስ እነዚህ ሁሉ ኢሳይያስ በተለይ ዳንኤል፣ ሕዝቅኤል ባቢሎን ሆነው እግዚአብሔርን ማየታቸው እንዲያውም የክርስቶስ ሁሉ ምሳሌ ሆኖ ተገልጧል። ዓይናቸው በምድር እያለ በአውሎና በነፋስ ተመስሎ በደመና ተመስሎ ስዋሬ እግዚአብሔርን የእግዚአብሔርን ስውርነት አይቶታል። በደመና በአውሎ በነፋስ በጭጋግ ተመስሎ አይቶታል። የኪሩቤልን ግርማ የሱራፌልን አክናፍ መንኮራኩሩን በሊቃውንት ትርጓሜ የሚመሰለውን የክንፋቸውን መያያዝ የአንዱ መልአክ ክንፍ ከአንዱ መልአክ ክንፍ የተያያዘ እንደሆነ የያሬድ ከቄርሎስ፣ የቄርሎስ ከአፈወርቅ፣ የአፈወርቅ ከዲዮስቆሮስ ትምህርታቸው የተሰናሰለ የተሰናኘ የተስማማ አንድ ፍቅር እግዚአብሔር አስማምቷቸዋልና በጣዕመ መለኮቱ ተቀምመው በፄወ መለኮቱ ጣፍጠው በመዓዛ መለኮቱ ምዑዛን ሆነው ይናገራሉና ትምህርተ ሃይማኖታቸው፣ አክናፈ ሃይማኖታቸው፣ አክናፈ ምግባራቸው፣ አክናፈ ትርጓሜያቸው የተዋደደ የተዋሃደ ነው። ለመናፍቃን ግን ኅብረት የላቸውም። ሄኖክ ምን አለ? እርስ በርሷ የማትቀራረብ በረሃ አየሁ ይላል። እርስ በርሷ የማትቀራረብ በረሃ የተባሉ መናፍቃን ናቸው። ኦርቶዶክስ ተዋሕዶን ለመውጋት ይስማማሉ፣ እርስ በርሳቸው ግን አይስማሙም። ባስተምህሮም ራሱ አንድ አይደለም። አንዱ እያፈነገጠ አንዱን ይሰድባል። እውነትን ለመንቀፍ ግን ተስማምተው አንድ ይሆናሉ። እርስ በርሷ የማትቃረብ ያጋንንት ውዕየት የሚያቃጥላቸው ይብሰተ አእምሮ የወጋቸው የእውቀት ድርቅ፣ የሃይማኖት ድርቅ፣ የሥነ ምግባር ድርቅ፣ የንጽህና ድርቅ፣ የተጋድሎ ድርቅ የወጋቸው እነዚህ እርስ በርስ የማይቃረቡ በረሃዎች ተብለው ይጠራሉ። ጠለ ምሕረት ወልደ እግዚአብሔር ቸርነቱና ምሕረቱን የማይገልጥባቸው መናፍቃን ማለት ናቸው። በዚህ ይመሰላሉ። እነዚያ ግን እዚያ ውስጥ ነው ሕዝቅኤል እግዚአብሔርን አየው። እስኪ አንድ ጊዜ ወደ ጠፈር ተመልከቱ እና ስትመለከቱ ዓይናችሁ ወጥቷል አለ አለ ተፈንጥሮ እዚያ ላይ አልሄደም አልሄደም። ተመልከቱ። ይህ የምን ምሳሌ ነው? ሕዝቅኤል በባቢሎን ሆኖ እግዚአብሔርን አየ። ሲያይ ግን ይላሉ አሞኒዮስ አውሳቢዮስ የሚባሉ ሊቃውንት በመቅድመ ወንጌል ዓይናቸው ተፈንጥሮ ወደ ጠፈር አልሄደም። የፍጡር ዓይን በምድር እያለ ሳይወጣ ሳይፈነጠር ሰማይ መድረስ ከቻለ ሕያው እግዚአብሔር ከመንበረ መንግስቱ ሳይጎድል መጥቶ ተወለደ ቢባል ምንድን ነው ነውሩ ይላል። ላንተ ዓይን በምድር እያለ ከሰማይ መድረስ ከተቻለው እግዚአብሔር በሰማይ እንዘ ኢየዐርቅ መንበረ ስብሐቲሁ በኪሩቤል ጀርባ እየተመሰገነ በእናቱ እቅፍ ተያዘ ታዘለ ቢባል ምን ነው ነውሩ? በመቃብር እንደተቀበረ በዘባነ ኪሩብ አለ ቢባል ምንድን ነው ነውሩ? ያንተ ልብ እዚህ ተቀምጦ ካሰበው ሲደርስ ተራራ የማይጋርደው ከሆነ በዓለም ውስጥ እያለ በክበበ ዓለም ያለውን እግዚአብሔርን ምን ይወስነዋል ብለህ ታስባለህ ብለው አባቶቻችን ያመሰጥሩታል፣ ይተረጉሙታል። ስለዚህ ባቢሎን ውስጥ ሆኖም እግዚአብሔርን ማየት ይቻላል። ሚስቶቻችሁ ባቢሎን ከሆኑባችሁ፣ ባሎቻችሁ ባቢሎን ከሆኑባችሁ፣ እንዲሁ ጎረቤቱም ባቢሎን ከሆነ እናንተ ኢየሩሳሌም ሁኑ። አረጋዊ መንፈሳዊ ምን ይላል? እንዲሁ እስከ ዛሬ ድረስ ባቢሎን ነኝ ይላል። እስከ ዛሬ ድረስ ባቢሎን ነኝ፣ ገና ኢየሩሳሌም ሀገረ እግዚአብሔር አይደለሁም ብሎ ይነገራል። እግዚአብሔርን ማስጠጊያ አልሆንኩትም። እግዚአብሔር ከኔ የሚጠጋበት ጥግ የለውም። ዓይናችን እንዳይጠጋ ከፍ ዝቅ አድርጎ የሚያይ ትዕቢተኛ ዘማዊ ነው። እጃችን ንፉግ ነው። እግራችን አንሶሳዊ ነው። ባልተፈቀደለት ቦታ የሚመላለስ ነው። ሆዳችን ያልተፈቀደለት የሚበላ ነው። ልባችን ቂም የመላው ነው። እስከ ዛሬ ባቢሎን ነኝ አለ። እኛ ኢየሩሳሌም ከሆን ባቢሎን ውስጥም እግዚአብሔርን የሚያይ ልብ ይኖረናል። በባቢሎን የማይታወክ ልብ ይስጠን እግዚአብሔር። ልብ ትልቅ ሀብት ነው። ታዲያ ተመልከቱ፣ እዚያ ውስጥ ሆኖ ያየ አባት ነው። መጨረሻ ላይ እስራኤል መምህርን አይወዱምና ወግረው በድንጋይ ወግረው ገለውታል። በድንጋይ ተወግሮ መገደሉ ለሐዋርያት መመኪያ እንዲሆን ነው። በድንጋይ ሲወገሩ ሕዝቅኤል ተወግሮ ብለው እንዲወገሩ ነው። ሐዋርያት ደግሞ ለሰማዕታት መመኪያ እንዲሆኑ ነው። ሰማዕታት ለመነኮሳት መመኪያ እንዲሆኑ ነው። መነኮሳትም ለምዕመናን መመኪያ እንዲሆኑ ነው። መወገሩን በጸጋ እንደተቀበሉት መነኮሳት ደግሞ የሕሊና ውግረት ይገጥማቸዋል። ሰይጣን በሕሊናት በፍትወታት እኳያት በኃጣው ርኩሳት ይወግራቸዋል። ያንን ይቀበላሉ። ሰማዕታት እሳት ሲቀበሉ ለሕዝብ ሃይማኖት እንደሚሰጡ መነኮሳት የሕሊናን እሳት በትዕግስት ሲያጠፉ ለሕዝብ ምሕረት ይወርዳል። የመነኮሳት ትዕግስት ለሕዝብ ምሕረት ይሰጣል። የመነኮሳት ደግሞ ህዳት ማጣት ብክነት የሕዝብ ብክነት ያመጣል። እናንተንም እኛንም አብሮ ያስታግሰን እግዚአብሔር። እናንተም ለእኛ ልትጸልዩ እኛም ለእናንተ ያቅማችን ተረዳርቶ መጽደቅ ነው የሚያዋጣል። ታዲያ እንደዚህ ከሆነ ሲበድሉ እግዚአብሔር ለሕዝቅኤል ብዙ ነገር ዘርዝሮ ነግሮታል። የእስራኤል የበደሉትን በደል ማለት ነው። የበደሉትን በደል ምን ያደርጋል? እኔ አለ እግዚአብሔር ማርና ወተት ወደምታፈስ የምድር ሁሉ ጌጥ ወደሆነች ምድር ላገባቸው ወደድኩ። እነሱ ግን እምቢ አሉ፣ እልከኞች ሆኑ። አንሣእኩ እዴየ ከመ ኢያብኦሙ እኔ አለ ተመልከቱ፣ እነሱን ወደ ማልኩላቸው ምድር ውስተ ምድር ዘወሀብክዎሙ ወደ ሰጠኋቸው ምድር እንዳላስገባቸው እደ ምሕረቴን አነሳው። ለነሱ ኃይሌ፣ ስልጣኔ፣ ምሕረቴ በእነሱ ላይ እንዳይገለጥ አደረግኩ፣ እልከኛ ሆነዋልና። ፀሐይ ወጥታለች። ፀሐይን ለመሞቅ ዝግጁ ያልሆነ ሰው ግን የፀሐይ ችግር ነው፣ የሰውየው ችግር ነው? የሰውየው ችግር ነው። እግዚአብሔር መሐሪ ነው። በምሕረቱ ካልተጠቀምንበት ግን የእኛ ችግር ነው። ምሕረቱም የሚጠቅመን እንደ ምሕረቱ ከተመላለስን ነው። ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ ወበኦሆ ብሂሎቱ ይላል ቅዱስ ጳውሎስ። እግዚአብሔር ሌሊቱን አንጋልኝ ስትለው እሺ፣ ፀሐዩን አውጣልኝ ስትለው እሺ፣ ቸር አስመሸኝ ስትለው እሺ፣ አውለህ አስገባኝ ስትለው እሺ፣ አስተኝተህ አንሳኝ ስትለው እሺ፣ አዝሪቱን አብቅልልኝ ስትለው እሺ፣ ደመናትን አመላልስልኝ ስትለው እሺ፣ ማያትን አፍስስልኝ ስትለው እሺ፣ ነፋሳትን አንፍስልኝ ስትለው እሺ ሲል ጊዜ እግዚአብሔር ሞኝ መሰለ ሆይ ይላል ቅዱስ ጳውሎስ። እግዚአብሔር ቸር ነው። ቸር ስለሆነ ግን ቸርነቱን ለሚጠቀሙ ይጠቅማቸዋል። አሁን አንድ ሰው ወንዝ ሂዶ ውሃ እስቲ ወንዝ ሂዳችሁ ቀኑን ሙሉ ውሃ ፈልጋለሁ ስትሉ ብትሉ ጉሮሯችሁ እስከሚያብጥ ብትጮሁ ትረካላችሁ? ከጥማችሁ ጥማችሁ ይቆረጣል። ወንዝ ዳር ሄዳችሁ ውሃ ውሃ ስትሉ ዋሉ እስቲ ጥም ይቆርጣል እንዴ? እግዚአብሔር ቸር ነው፣ ቸር ነው፣ ቸር ነው በማለት መጠቀም አለ የለም። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር መሆኑን ቅመሱት ነው ያለ ቅዱስ ዳዊት። ቅመሱት፣ በኑሮ ቅመሰው ነው። ቸርነቱን እየሰገድክ ያቅምህን እየተፍጨረጨርክ ያቅምህን እየጸለይክ እየወደቅክ እየተነሳህ ሞክረው፣ እሱ የምሕረት እጁን ይዘረጋልሃል። እንዲሁም አረጋዊ መንፈሳዊ ሲተረጉም ምን ይላል? ዳዊት እግዚአብሔር ቸር እንደሆነ ቅመሱ ማለቱ እንደ ዳዊት አድርጎ ስለ እግዚአብሔር የተናገረ የለም ይላል። ነገር ግን እንዲሁ እግዚአብሔርን የሚያስረድቻችሁ አልዘልቀውም፣ አይገባችሁም፣ በኑሮ ቅመሱት ማለቱ ነው። ከአይምሮ በላይ ቢሆንበት ኑሮ ይግለጥላችሁ። እግዚአብሔርን ማወቅ ከፈለጋችሁ ኑሮ ያስረዳችሁ ማለቱ ነው ይላል። ምንጊዜም የክርስቲያን ማስረጃው ኑሮ ነው። ማርያም ታማልዳለች ቢሏችሁ፣ አዎ ማስረጃ ሲሏችሁ ዮሐንስ ወንጌል ምዕራፍ 2 ከማለት ይልቅ ናሳ ላይ ለነ ቅድስት በልና ቅመሳት ነው መልሱ። ስትቀምሳት ማማለዷ ይገባሃል ነው። ቁጥር በመቀመር አይደለም የምናስረዳው በእውነቱ ማለት ነው። እንዲሁ አንድ ኃይለ ቃል እስኪ ልንገራችሁ፣ ኋላ ልምጣበት ለነገሩ። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንዳይገቡ እልከኞች ሆኑ አለ። ስለዚህ ምን አለ መሰላችሁ? እኔ ግን ላገባቸው የነበረው ሰርጎ ኩሉ ምድር እንተ ታውሕዝ ሐሊበ ወመዓረ፣ እኔ ልሰጣቸው የነበረችው ምድር ግን ማርና ወተት የምታፈስ የምድር ሁሉ ጌጥ የሆነች ናት ይላል። ርዕሳችን እዚህ ላይ ነው። እችን ተንትነን እንጨርስ። የምድር ሁሉ ጌጥ አስታውሉ በደንብ። ያቺ ምድር ማናት ስትባል ከነዓን ናት። ከነዓን ናት። ያቺ ከነዓን የምድር ሁሉ ጌጥ የተባለችው ምንድን ነው? እዚያ ውስጥ የአብርሃም ርስት ናት። የአብርሃም ርስት ዜና አበው እንደሚነግረን አብርሃም ከነዓንን የገዛት በምንድን ነው ሲባል በመቃብር አመካኝቶ ይላል ታላቁ እንጦንስ። በምን አመካኝቶ? እንዲህ ይገርማል። አብርሃም መጀመሪያ ርስት ሲገዛ የኔ ያህል ካሬ ወይም የኔ ያህል ጥማድ ብሎ በገበሬው አነጋገር አይደለም የገዛው፣ መቃብር ነው የገዛው ይላል። አብርሃም በመቃብር የጀመራት መሬት ለልጆቹ ርስትነት በቃች ይላል። ይህ ማለት ምን ማለት ነው? መጀመሪያ አብርሃምን መምሰል የሚፈልግ ሰው ሁልጊዜ ዋና ዓላማው መቃብር መግዛት ነው። እስኪ መቃብር መግዛት በሉ። ምንድን ነው መቃብር መግዛት? መቃብር መግዛት ማለት መንግስተ ሰማያት የምትወረሰው በእንባ ነው ማለት ነው። አብርሃም በመቃብር ለልጆቹ ርስት አተረፈ ማለት የአበው ተጋድሎ መንግስተ ሰማያትን አወረሰ ነው። ሰው ምንጊዜም መኖር ያለበት ለሞቱ ነው። ለሞቱ ይኖራል። በሞቱ አድርጎ ህይወትን ይሻገራል፣ ወደ ህይወት ይሻገራል። ሞት ድልድይ ነው። የምንኖረው ለሞት በሞት አድርገን ለህይወት ለመኖር ነው። እሱ ነው ኑሮ ማለት። ያቺ ናት የምድር ሁሉ ጌጥ። ስለዚህ ለአሕዛብ ሁሉ ጽድቅ የሆነው የአብርሃም ቃል ኪዳን ያለባት ያቺ ምድር ስለሆነች የምድር ጌጥ ተብላለች። ትንቢተ ነቢያት የሚነገርባት የትንቢት አውድማ የትንቢት አዝመራ የተዘራባት ስለሆነች የምድር ጌጥ፣ መስዋዕተ እግዚአብሔር የተሰዋባት፣ ነቢያት ያሸበረቁባት፣ የትንቢት ጽጌን ያበቡባት፣ የትንቢት አዝመራን ያፈሩባት ስለሆነች ያቺ ምን ትባላለች? የምድር ሁሉ ጌጥ ተብላለች። እዚያ ውስጥ የተነገረው ትንቢት ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከዳርቻ እስከ ዳርቻ፣ እስከ ጽርሐ አርያም ድረስ ለመላእክት ሁሉ የሆነው ሃይማኖት የተገለጠው እዚያች ቦታ ስለሆነ ነው። ነገር ግን ታዲያ የምድር ሁሉ ጌጥ ከሆነች፣ እንግዲህ የምድር ሁሉ ጌጥ ከሆነች ዛሬ ግን ጌጥ አይደለችም። ጌጥ ናት እንዴ? አይደለችም። ትንቢት የተነገረበት መቅደስ 46 ዓመት ፈጅቶ የተሰራው መቅደስም ዛሬ የሙስሊም መስጊድ ነው ያለበት። መስዋዕትም የለም፣ ትንቢትም የለም። የምድር ሁሉ ጌጥ አይደለችም። የምድር ሁሉ ጌጥ ታዲያ ምንድን ነው? ሲጀመር ምድር ጌጥ አላት ወይ? ምድር ራሷ ቀድሞ የተረገመች ናት። አዳም ሲበድል ምንድን ነው ያለው? እርግምተ ትኩን ምድር በእንቲአከ፣ ከአንተ የተነሳ ምድር ምን ያለችው ትሁን ነው ያለው?
የተረገመች ትሁን። እሾህ አሜከላ ይብቀልብህ፣ እሾህ አሜከላ ይብቀልብህ፣ ወጥተህ ወርደህ ለፍተህ ብላ ነው ያለው። ስለዚህ ምድር ተረግማለች። ምድር ተረግማ ከሆነ የምድር ጌጥ ከየት ይገኛል? የተረገመ ጌጥ የለውም። የጎሰቆለ ንጹሕ አይደለም። የተራቆተ ልቡስ አይደለም። የተራበ ጽጉብ አይደለም። የደከመ ኃያል አይደለም። ታዲያ የረከሰች ከሆነች እርግማን ካለባት ጌጠኛ ልትሆን አትችልም። ለራሷ ጌጥ የሌላት ደግሞ ለሌላው ጌጥ አይደለችም። እንደዚህ ከሆነ የምድር ጌጥ ምንድን ነው? የምድር ጌጥ ምንድን ነው? መጨረሻ ላይ እንዲያውም እግዚአብሔር ግን ለሙሴ እንዲህ አለው ደግሞ መልሶ ምድር የተረገመች ትሁን ካለ በኋላ ሙሴ የቆምክባት ምድር ምንድን ያለች ናት አለ? የተቀደሰች ናትና ጫማህን ከእግርህ ምን በል አለው? አውጣ አለው። ጫማህን ከእግርህ አውጣ። ጫማህን ከእግርህ አውጣ ካለው ለምን? የተቀደሰች ናትና። በረከሰ ምድር ውስጥ ቅድስት ምድር የት ይገኛል? ወዴት ይገኛል? በጎሰቆለ ምድር ውስጥ ንጹሕ ምድር የት ተገኘ? እሾሃማ በሆነ ምድር ንጽሕት ጽድልት ምድር የት ተገኘ? የለም። መጽሐፍ ቅዱስ ደግሞ አይጣላም። ይጣላል? ከአንድ ምንጭ ሁለት አይነት ውሃ ይቀዳል? ከአንድ መንፈስ ቅዱስ እውነትና ሐሰት እወና አልቦ ይቀዳል? አይቀዳም። መጻሕፍትን የምናጣላቸው እኛው ነን ብሏል ቅዱስ አቡሊዲስ። እለ ያመጽኡ ሀከከ መጻሕፍት፣ የመጻሕፍትን ፍጅት የሚያመጡ ሰዎች ከመጻሕፍት ጋር የተፋጁ ናቸው። ከመጻሕፍት ጋር የሚፋጁ ሰዎች መጻሕፍትን ያጣላሉ። መጻሕፍት እርስ በርሳቸው የተሰናኙ፣ የተቆራኙ፣ የተዋደዱ ናቸው። ታዲያ ምንድን ነው ካላችሁኝ ልጠቅልለው ዝም ብዬ ለማሳጠር፣ የምድር ሁሉ ጌጥ ቅድስት ድንግል ማርያም ናት። የምድር ሁሉ ጌጥ እርሷ ናት። ምድር የተባለ የሰው ልጅ ነው። ምድር የተረገመ ትሁን ማለት ህላዌህ ነው። ንጹሕ ባህሪ ይጎስቁል፣ እሾህ ይብቀልብህ፣ ፍትወታት፣ እኩያት፣ ኃጣው፣ እርኩሳት ይሰልጥኑብህ፣ ይናኝብህ። የኃጢአት ማዕበል በልቡና ይውጣ ይውረድ። ራስ ፍልጠት፣ ሆድ ቁርጠት ይሰልጥንብህ። በኃጢአት የተያዝክ ሁን ነው። ይሄ ነው የሰለጠነብን የነበረው። ይሄ ሁሉ ስልጣኔ ታዲያ ተመልከቱ፣ ኃጢአት ናኝቶብን መልቶብን ነበረ። በእውነቱ አድነኒ ወባልሐኒ እማይ ብዙኅ እያሉ ይዘምሩ ነበር ነቢያቱ። ከብዙ ከከበበኝ ውሃ አድነኝ እያሉ፣ ያ ውሃ ኃጢአት ነው። ግን የዚህ ሁሉ ባለስልጣን ኃጢአትን የሚደመስስ ኢየሱስ ክርስቶስ መጣ። እንዲህ አለ ቅዱስ ዳዊት፣ አንተ ትኰንን ኃይለ ባሕር ወአንተ ታረምሞ ለድምፀ ማዕበላ። አቤቱ አንተ ባሕርን ትገዛለህ ማዕበሏንም ጸጥ ታደርገዋለህ ይላል።
ተኝተህ እያደርክ ማለት ነው። ኢትዮጵያ የእግዚአብሔር ሀገር ከሆነች ለምን ድሃ ያረጋታል? እግዚአብሔር ድሃ አላረጋትም። እኛን ድሃ ያረግናት። እኛን ችግር የፈጠር እግዚአብሔር እኛ ሰንፈን ልጆቻችን በአግባቡ ባለማሳደጋችን፣ የሚገባንን እውቀት ባለማወቃችን፣ የሚገባውን ነገር መነቀል ያለበውን በጊዜ ባለመንቀላችን፣ ማስወገድ ያለብንን ችግር ማስወገድ ባለመቻላችን ሀገር ስትፈርስ እግዚአብሔር ወይ የት ሂደህ ነው? የትም አልሄደም። ሰነፍ ሐቀፈ ሥጋሁ ተኛን ዝም ብለን። ዘረኝነት ሲያድግ ተኛን፣ ለጣልን ዝም ብለን። መለያየት ሲያድግ ዝም አልን። ድንቁርና ሲያድግ ዝም አልን። ፈረንጆቹ እኛ እንድንለያይ ቀደው ሰፍተው ለእኛ ሕግ ሲያወጡልን ዝም ብለን ተኛን። ዛሬሳ አምላክ የለም እግዚአብሔር ወይ እንደው መንበር የለም ወይ? ኢትዮጵያ ስትፈርስ የት ሄደህ ነው? እንዲህ ስናልቅ የት ሄደህ ነው? ተክለ ሃይማኖት ወዴት ሄደው ነው? እመቤታችን ወዴት ሄደሽ ነው? ታቦተ ጽዮን የት ሄደሽ ነው? አቡነ አረጋዊ የት ሄደው ነው? አቡነ ዜና ማርቆስ የት ሄደው ነው? ቅዱስ ሚካኤል የትም አልሄዱ። መጀመሪያ ማንተኛ ብሎሃል። አሁንም ቢሆን አልመሸም። ከነቃን እግዚአብሔር አለ፣ ካልነቃን ግን እግዚአብሔር የለም እያልን እንቀጥላለን ማለት ነው። ስለዚህ ሰነፍ በልቡ ሳይሰራ ማን የለም ይላል ነው? እግዚአብሔር የለም ይላል። እንዲያውም ምን ይባላል መሰሉ? ምን መሰላችሁ? አንድ መነኩሴ ይባላል ገዳም ሄደና እንዴት ብላችሁ ትኖራላችሁ? እኛ ሰርተን ቆፍረን ጊዜ አጠብቀን ጸሎት አድርሰን በሰዓት ደግሞ በቀን አንድ ጊዜ እንመገባለን አሉት። ኧረ እንዲህ ያላችሁ ሞኞች ናችሁ እንዴ? ከበላችሁ ከጠጣችሁ ማም ገዳም መሆኑ ምን በምን ይታወቃል? ይሄማ ከተመኛ ናችሁ ማለት ነው። በዓለም ያለው ሰውም የሚበላ እናንተም የምትበሉ ከሆነማ ምን ልዩነት አለው አለው። ኋላ ምን አላቸው? ነው እሺ አሉና ምን አሉ? እንዲህ አሉ። አበምኔቱ ምን አላቸው? መነኮሳትን በሉ እንግዲህ የምሳ ደወል እንዳትደውሉ ለአባ ብዙ መጽሐፍ ስጧቸው አሉ። ብዙ መጽሐፍ ስጧቸው ዝም ብላችሁና ቀስ ብላችሁ በ9 ሰዓት ኑና እህል ቅመሱ በሰርክ አላቸው። ደወል ሳይደወል ቀምሰው ሄዱ። ኋላ ይደወላል ብሎ ቢያይ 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 አልሆነም። በኋላ ምን ሆነ መሰላችሁ? አው ሲመሽ ተደሩ ነው አለ። አው እንዲያው መነኮሳት ራት በሉ እንዲህ አለ። እወ ተደሩ፣ አዎ በልተዋል አለ። እንዲህ በሀገራችሁ እንዲያው እንግዳ አትቀበሉም? አይ አባታችን እኛማ እርስዎ መንፈሳዊ ነዎት ብለን አይፈልጉም ብለን ነው፣ እርስዎ ምግበዎት መጽሐፍ ነው ብለን ነው፣ አይሹትም ብለን ነው አሉት። አላበጀውም ብሎ ዕለቱን ዶማውን ነጥቆ ወደ ቁፋሮ ሄደ ይላል። አላበጀውም ብሎ ማለት ነው። ስለዚህ የሰማይ ወፎችን ተመልከቱ ብሎ ይል እግዚአብሔር አለ። አሃ እለይዘሩ የማይዘሩ ወፎችን ተመልከቱ። እለይዘሩ አለ እንጂ እለያርሩ አለ። የማይዘሩ ወፎችን ተመልከቱ አለ እንጂ የማይበሩ ወፎችን አላለም። አያችሁ፣ መብረር ስራ ነው። እግዚአብሔር ያበቅላል፣ ወፍ ይበራል። እስቲ በሉ እግዚአብሔር ያበቅላል፣ ወፍ ምን ያደርጋል? ይበራል። እግዚአብሔር ስራህን ይባርክልሃል፣ አንተ ስራ ትሰራለህ። በቀር ተጎልታችሁ እግዚአብሔር የት ሄደ ነው ብትሉ ሰነፍ በልቡ አምላክ የለም ይላል። ሐስሩ ወረክሱ በጌጋዩ፣ በበደላቸው ራሳቸው ተጎሳቆሉ። ሀገርን ያጎሳቆል እኛም ያጎሳቆል በደላችን እንጂ እግዚአብሔር አይደለም። እግዚአብሔር እንድንነቃ ንቃቱን ያድለን፣ ንቃቱን ያድለን። በመጨረሻ የምን ንቃት? ሰነፍ በልቡ አምላክ የለም። በመጨረሻው አንድ ምንድን ነው ሰነፍ ይላል። ተመልከቱ፣ ጸልዮ ሰግዶ እግዚአብሔርን ካለማግኘቱ የተነሳ ምን የለም ይላል፣ እግዚአብሔር የለም ይላል። ብትቆፍር ታገኝ ነበረ። ብትቆፍር መሬት ታገኝ ነበር፣ ከመሬት እህል ታገኝ ነበር። ዝም ብለህ መሬቱን ደፍነህ ተቀምጠህ በጥቅምት ማጭድህን ይዘህ ገብስና ስንዴ አጭዳለሁ ብትል ነውር እንደሆነ ሁሉ ሰውነትህን በጸሎት በሰጊድ በቀዊም በአርምሞ በትትና በትርምት ሳትኮተኩት የጸጋ ፍሬን እግዚአብሔር ካለ ለምን አላየውም? ተመልከቱ። ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ጸልየህ ሳትጸልይ እግዚአብሔር እንዲፈውስህ ትፈልጋለህ። ሳትሰግድ ታምር እንዲያደርግልህ ትፈልጋለህ። ሳትጾም ታምር እንዲያደርግልህ ትፈልጋለህ። ሳታስቀድስ ታምር ትፈልጋለህ። ሳትቆርብ ታምር ትፈልጋለህ። ንስሐ ሳትገባ ታምር ትፈልጋለህ። ለመጻሕፍት ሳትታዘዝ ታምር ትፈልጋለህ። ስርዓተ ቤተ ክርስቲያን ሳትጠብቅ ታምር ትፈልጋለህ። ሳትታረቅ ታምር ትፈልጋለህ። ሳትመጸውት ታምር ትፈልጋለህ። ስለዚህ ምን ይባላል? በዚህ የተነሳ ጠማማ መንገድ እየተከተልክ እግዚአብሔር የለም ብትል አይሆንም። ሰነፍ በልቡ አምላክ የለም ይላል። ብትተጋ ኑሮ አምላክን ታይ የነበረው በስንፍና አምላክ የለም ትላለህ። እግዚአብሔር ጸሎት ስለማይሰማ ሳይሆን አንተ ትጋት ስለሌለ ነው። ጠቢቡ ምን አለ? በመጽሐፈ መክብብ ምዕራፍ 10 ቁጥር 2 ላይ ልቡ ለጠቢብ ውስተ የማኑ ወልቡሰ ለአብድ ውስተ ጸጋሙ፣ የጠቢብ ሰው ልብ በቀኙ ነው አለ። የጠማማ ሰው ልብ ደግሞ በግራው ነው አለ። አሁን የዚህኛው ልብ በቀኝ የደና የጅል ሰው ልብ በግራው ነው እንዳይመስላችሁ። ክፉ ሰው ጠማማ ጠማማውን ያስባል። በምን? ከስንፍናው የተነሳ። ደግ ሰው ቅንቅን፣ ግራ ደካማ ነው። አያችሁ፣ ደካማ ነው። አሁን ባነሳበት በግራዬ ቆንጥሬ ብሰጣችሁ ጥቂት ነው ቆንጥሮ የሚሰጥ፣ በቀኝ ሲሆን ግን ብዙ ይቆነጥርና ይሰጣችኋል። የሰነፍ ሰው ልብ በግራው ነው። መጽሐፈ መክብብ ምዕራፍ 10 ቁጥር 2 ላይ የሰነፍ ሰው ልብ በግራው ነው ማለት ደካማ ነው። ትልቅ ትልቅ ነገር ሲነግሩት አይሰራም። ኋላሳ ደግሞ ደካማ ስለሆነ ጠማማ ጠማማ ነገር ያስባል ከድክመቱ የተነሳ። የጠቢብ ሰው ልብ ግን በቀኙ ነው ማለት ቅንቅን ነገር ይሰራል። ትልቅ ትልቅ ነገር ይሰራል። ኃያል ኃያል ነገር ይሰራል። ሐሳቡም ቅን ነው፣ ነገሩም ቅን ነው፣ ኑሮውም ቅን ነው፣ የተቃና ነው ማለት ነው። ስለዚህ ሁላችንም በጸሎት በመስነፋችን፣ በእውቀት በመስነፋችን፣ በትጋት በመስነፋችን እነዚህ ችግሮች መጥተውብናል። ስለዚህ ሀገራችንንም ቤተክርስቲያናችንም ራሳችንም ለመጠበቅ እግዚአብሔር ቢኖር ነው ባይኖር ነው እንጂ ቢኖር የት ሄዶ ነው እስከ ዛሬ ከማለት አንደኛ የእውቀት ስንፍናችን፣ ሁለተኛ የሥራ ስንፍናችን፣ ሶስተኛ የቅድስና ስንፍናችንን ማስወገድ አለብን። ይብል በልቡ አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል ይላል። ያስተማረን እግዚአብሔር የተመሰገነ ይሁን።
ሚካኤል ወገብር ተፋቀሩ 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 በበይናቲክሙ።